ያዝላቸው።
ሐምሌ 30 እና ነሐሴ 3 1937፣ በፈረንጆቹ ኦገስት 6 እና 9 1945፣ በዓለም በአሰቃቂነቱ የሚወሳው የጃፓን ከተሞች የሆኑት የሂሮሺማና ናጋሳኪ ውድመት ታሪክ። የታሪኩ ጠንሳሽና የአሰቃቂው ድርጊት ፈጻሚ ዩናይትድ ስቴትስ ኦፍ አሜሪካ። እልፎች እንደ ቅጠል ረገፉ፣ ሕንፃዎችና መሠረተ ልማቶች ወደሙ። ጤና ይስጥልን። ከዛሬ 78 ዓመታት በፊት የተከሰተውን ሰሞነኛ የሂሮሺማ ውድመት የታሪክ ትውስታ እየቃኘን ቂመኛ ያልሆነችውን ጃፓን ድንቅ ለውጥ እየተመለከትን እንቆያለን። አሻም። ትክክለኛ ቁጥር ባይኖርም ከሂሮሺማ 350 ሺህ ሕዝብ 140 ሺዎቹ ሕይወታቸውን አጥተዋል። በናጋሳኪ ደግሞ 74 ሺህ። በ1937 ማለትም በፈረንጆቹ አቆጣጠር 1945 በአቶሚክ ቦምብ ጃፓን እጅ የሰጠችበት ዓለም አቀፍ ሐዘን የተስተዋለበት ጊዜ። ነገሩ እንዲህ ነው። በሁለተኛው የዓለም ጦርነት አሜሪካ የበላይነትን አግኝታ ጦርነቱን ለማጠናቀቅ የአቶሚክ ቦምብን የመጨረሻ አማራጭ ባለው ጀት አውሮፕላን ትንሹ ልጅ በሚል የተሰየመውን አቶሚክ ቦምብ አዝሎ ወደ ጃፓን ሂሮሺማ ገሰገሰ። ከ6 ሰዓታት የአየር ጉዞ በኋላ በ39 ጀት ወፍራሙ ሰው የተሰኘ ስያሜ የተሰጠውን አቶሚክ ቦምብ ከረፋዱ 5 ሰዓት ከ10 ላይ ከ31 ሺህ ጫማ ከፍታ ለቀቀው። የእንግሊዝ የፎቶ ጋዜጠኛ ሊካሪን ከእልቂት የተረፉትን በፎቶግራፍ አስቀርታ የነበረውን ስቃይ ከአንደበታቸው ሰምታ ማስታወሻዋን ከተበች። እንዲህ ይላል። ዓመት ታዳጊ ነበሩ። በጥቃቱ ወቅት የሁለተኛ ዓመት የነርስ ተማሪ ነበሩ። ትምህርታቸውን የሚከታተሉ የነበረው ሂሮሺማ ሬድ ክሮስ በሚባል ሆስፒታል ውስጥ ነበር። ያኔ በጥቃቱ የተማሪዎቹ ማደሪያ በእሳት ጋየ። ቴኮሩ እሳቱን ሊያጠፉት ቢታገሉም የበርካታ አብረዋቸው ይማሩ የነበሩ ተማሪዎች ሕይወት በእሳት አደጋው ተቀጠፈ። አንዳንድ ነገሮች እንደ ሩቅ ሕልም ትዝ ቢሏቸውም በዚያ ሳምንት በእሳት የተቃጠሉ ሰዎችና አሰቃቂ አደጋዎችን በሕይወት እያሉ አይረሷቸውም፣ በሞትም ቢሆን የሚከተላቸው ይመስላቸዋል ትላለች የፎቶ ጋዜጠኛዋ ሊካሪን። አሁን ላይ ያነጋገረቻቸው ቴኮሩ ተመርቀው በዛው በተማሩበት በሂሮሺማ ሬድ ክሮስ ሆስፒታል ስራቸውን ቀጥለዋል። በጦርነቱ የቦምብ ፍንዳታ ወቅት በደረሰ ቃጠሎ የሰውነት ቆዳቸው ለተለበለበ ግለሰቦች የሚደረገውን የቀዶ ሕክምና ድጋፍ በማድረግ ነበር ያሳለፉት። ዛፍም ሳርም አይበቅልባትም የተባለችው ሂሮሺማ በአሁኑ ጊዜ አረንጓዴ ሆናለች። የከተማዋ ወንዞች ከእጽዋቱ ጋር ውብ አድርገዋታል። ምንም እንኳን ከተማዋ ተመልሳ ውበቷን ብትጎናጸፍም ሂባኩሻ የተሰኙትና ከቦምቡ ጥቃት የተረፉት በቦምቡ መርዛማነት ዛሬም እየተሰቃዩ ሰቆቃው ለልጅ ልጆች ተርፎ እንመለከታለን። በአቶሚክ ቦምቡ የፈራረሰችው ሁለተኛዋ የጃፓን ከተማ ናጋሳኪ ውድመት ከ74 ሺህ በላይ ነዋሪዎች በነበረው ቃጠሎ ሕይወታቸውን ያጡበት አጋጣሚ ነበር። ከሂሮሺማ በመቀጠል ወቅቱ ሞቃት ነበር። የሞቱ ሰዎች አስክሬን እየተበላሸ ጠረን በማምጣቱ እንጨት ተሰባስቦ ነደደና አስከሬናቸው እንዲቃጠል ተደረገ ይላሉ የተረፉ የዓይን እማኞች። ጃፓናውያን ይህንን የሁለት ከተማ ሕዝብ በአቶሚክ ቦምብ ማለቅ ተከትሎ ዛሬ ላይ ወደ ኋላ ሲመለሱ በአሜሪካ ላይ በቀልን አይደለም እያሰቡ የሚገኙት፣ ይልቁንም በየትኛውም የዓለም ክፍል የአቶሚክ ቦምብ እንዲወገዝ ነው ባገኙት አጋጣሚ የሚያስገነዝቡት። ከቦምቡ ጥቃት የተረፉት በአካልም በአእምሮም ዛሬም ድረስ የዘለቀ ቁስላቸውን እየተመለከቱ ዓለም ሰላም እንድትሆን ምኞታቸውን ይናገራሉ። ለልጆችና ለልጅ ልጆች የተሻለ ሕይወት እንዲመሩ፣ በደስታ እንዲኖሩ የምንችለውን ማድረግ አለብን በሚልም ይመክራሉ። የወደፊቱ ትውልድ መቼም ቢሆን እኛ ባለፍንበት መንገድ ማለፍ የለበትም። መቼም ቢሆን በጭራሽ የኒኩለር ጦር መሳሪያዎች ጥቅም ላይ እንዲውሉ መፍቀድ የለብንም በሚል የነበረውን ታሪካቸውን ለዓለም መማማሪያ አድርገው ጥፋቶች እንዲቆሙ ይመክራሉ እንጂ ሕዝባችን አልቋል፣ አካላችን እስከ ትውልድ እየተጎዳ ቀጥሏል፣ ስለዚህ በቀል ይሻላል አላሉም። ሰላም ሰላም ሰላምን እየዘመሩ ቀጥለዋል። በአቶሚክ ቦምብ ይህ ዓለም ሀገራት ስትነቀፍ ኖራለች። ጃፓናውያንም ሆኑ የጃፓን መንግስት ግን ራስን አደራጅቶ በቀል ከመፈጸም ይልቅ የአሜሪካንን ስም በሚዲያዎች ጥላሸት ከመቀባት ተቆጥበው ይልቁንም ወጣቶችን ወደ አሜሪካን ሀገር ለትምህርት በመላክ በቂ ዕውቀትና ክህሎት አካብተው እንዲመለሱ መደረጉ የለውጥ መንገዳቸውን ጭላንጭል አመላካች ነው። ያንን ዓለምን በሐዘን አንገት ያስደፋ አቶሚክ ቦምብ በሂሮሺማና ናጋሳኪ ከተሞች ትዝታው በታሪክና አሁንም ድረስ በሚወለዱ ሕፃናት የመርዛማ ጋዙ ውጤት የአካል ጉዳት ሲያስከትል ይስተዋል እንጂ ጃፓን ግን ክፋትንና የክፋትን ጥግ የቁስሏን ጠባሳ እያሳየች በለቅሶ አንገቷን አቀርቅራ አልኖረችም። ይልቅ የአቶሚክ ቦምብ ጉዳይን እያወገዘች፣ በእኔ ይብቃ እሳቤን እያራመደች፣ ዕውቀት፣ ትምህርትና ሥራ ላይ በማተኮር ዛሬ ላይ የምትገኝበት የከፍታ ማማ ላይ ለመድረስ ችላለች። ለዚህ ደግሞ በቀልና ስም ማጥፋት መፍትሄ እንዳልሆነ ይልቅም ያለፈው አልፏል በሚል ለእውቀትና ለሥራ መታተር የየዕለት ተግባሯ ሆኗል። ዛሬ ዛሬ በእኛ ሀገር አንዱ አንዱ ላይ የሚያነሳቸው ስም አጥፊ ታሪኮች እየሰፉ አንድነትን የሚሸረሽሩ ተግባራት እየጎሉ መምጣታቸው በእንደ ጃፓን አይነት የዝምታ መምህር በሆኑ ሀገራት መጥፎ ገጽታ መሆኑን አመላካች ናቸው። በተፈጠረ አላስፈላጊ ግጭት፣ አላስፈላጊ የስነ ልቦናም ሆነ የጦርነት ተመሳሳይ ምላሽ ለመስጠት ከመሮጥ ይልቅ ቆም ብሎ በማሰብ የይቅርታና ታግሶ የማለፍ መንፈስን በመላበስ ስለ ወደፊት፣ ስለ እድገት፣ ስለ መለወጥ ማቀድ፣ አንዱ ከሌላው ዕውቀትን በመሸመት በእኛ ይብቃ መርህን ማስተጋባት ይበጃል ባይነን። አሻም።